ሕግ ተከትለህ ትለኩሳለህ ክብሪት ወይስ እንጨት ታቀብላለህ? ሕጉን
ምን ላይ ነው ያለው?
መጽሐፍ ቅዱስ ላይ ኦሪት ዘሌዋውያን ምዕራፍ 21 ቁጥር 9 ላይ።
ምን ላይ ነው ያለው?
ኦሪት ዘሌዋውያን ምዕራፍ 21 ቁጥር 9። ምን ትላለህ? ኔትወርኩ በጣም አስቸጋሪ መሰለኝ ያሬድ።
አይ። የራሷን ሳታውቅ የሰውን ታሳስራለች አሉ። አላህ የ9 ዓመት ልጅ ደፍ
አሌክስ እንዴት ነው?
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነው እሱ?
ሰላም ነው።
አለሁ አልሐምዱሊላህ። ጥያቄ ለመጠየቅ ነበር።
ሙስሊም ነህ?
ሆኛለሁ፣ 8 ዓመት ሆኛለሁ።
እሺ።
ጥያቄ ለመጠየቅ ነበር።
እሺ፣ ጥያቄ ነው።
ጥያቄ ምን መሰለህ፣ ከእስልምና በፊት ማለት ነው ባለቤት ነበረች፣ ማለት ባለቤት አሁንም ላይ ማለት ነው። ልጆች ደግሞ ነበረኝ፣ ሁለት ልጅ ማለት ነው። እና አንደኛው 8 ዓመቱ ነው፣ አንደኛው 5 ዓመቱ ነው። ባለቤቴ ደግሞ በጣም strong ኦርቶዶክስ ነች። እኛ በእኛ ቤት አሁን በእኛ በቤታችን በጣም ብዙ ክርክር አለ። ያው ክርክሩም እንደዚህ ክርክሩ ስል በቃ በጣም strong፣ እሷ ከሰሜኑ አካባቢ ስለሆነች ማለት ነው። እና እኔ በጣም ብዙ ጊዜ ስከራከር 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 ዛሬ አንድ አመት በቃ እንዳይከራከር ተብሎ በሽምግልና መጥቶ መለያየት ካለባችሁ ተለያዩ፣ አለበዛ ግን ስለ ሃይማኖት አታውሩ ተብሎ አቆሙ ማውራት ማለት ነው። አሁን እኔ ምን መሰለህ ውስጤ የሚሰማኝ በቃ ወይ መለያየት ማለት ነው። እና በዚህ ላይ ምንድን ነው ማለት መራቅ ያለብኝ? ሰው ጠይቄያለሁ፣ ሰው እንትን ብያለሁ ምናምን፣ ግን ምን መሰለህ ቤተሰብ እንዳይበተን ምናምን ነገር ነው። እና በጣም ጥሪ ያለው እኔ ብዙ ነገር ማለት ነው። በቃ እኔ ላይ እንደ ድክመት ውስጥ ነው የገባሁት አሁን ወደ ድክመት ማለት ነው።
በቃ መክረሃት አስመክረህ እንግዲህ ዳዕዋ አድርገህ አልቀበልም ካለች በሙስሊም ሴት በሌላ እምነት ተከታይ ጋር ትዳር መስርቶ ቀጥሎ በዚያ ኑሯቸው። እሺ፣ ልጆችህን በዲን ኢስላም ላይ ኮትኩተህ ማሳደግ እንዲሁም ደግሞ ሙስሊም ሴት አግብተህ መኖር። እሺ። ጥያቄ አለ?
አመሰግናለሁ።
እሺ፣ እኔ ጥያቄ አለኝ። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው።
አልሐምዱሊላህ።
እሺ፣ እኔ እንኳ ያው ሙስሊም ነኝ፣ ግን አንድ ወገናችን ያው ኦርቶዶክስ ነው፣ ግን እሱ ከአንተ ጋር አንድ ርዕስ መርጠን መወያየት ፈልጋለሁ ምናምን ብሎኝ ነው እና ልደውልለት እና ላስገባው።
ይቻላል ይቻላል።
እሺ፣ ናኦድ ይባላል። አንድ ቁጥር ሲጽፍለት አስገባዋለህ።
እሺ።
እሺ።
እሺ፣ ልጅ ያለው ብድር ሁለት ማስቲካ ገዝቼ አልከፈልኩም። ምን ላድርግ? ለምስኪኖች ለድሃዎች ሰደቃ መስጠት ከቻልሽ ሰውየው በሕይወት ካለ ለዚያ ሰው መመለስ፣ ካልተቻለ ግን ለድሃዎች ሰደቃ መስጠት ያችን ፍራንክ። ይሄ ነው።
ሰላም አለይኩም ሁሱ።
አለይኩም ሰላም።
አልሐምዱሊላህ ዛሬ ወረፋ ደረሰኝ በስንት ግድ። ኢንሻአላህ እኔ ጥያቄ እናቴ ብዙ ጊዜ ያው እኔ ሳላቅ ለምታረጊው ነገር ሁሉ አውፍ አላልኩልሽም ብላኛለች እና ያን ደግሞ እኔ አልተገበርኩም። በምን የተነሳ በብር ማለት ነው። ያው ለከሌ ለከሌ እያልኩ በምልክ ሰዓት እሷ ደግሞ ያንን አትፈልግም።
ከሚጮህ ቦታ ራቂ። በኋላ يلا በኋላ ትጠይቂያለሽ። ከሚጮህ ቦታ ራቂ። እሺ፣ ሰላም ይነሳሽ። ኡስታዝ ጥያቄ ልጠይቅ ፈቃደኛ ነው? ይቻላል። ቤቲ ከፈለግሽ ገብተሽ ጠይቂ፣ ከፈለግሽ በ comment ደስ እንዳለሽ። እሺ እስማኤል ጥያቄ አለ? እሺ። ሰላም።
ሰላም አለይኩም።
አለይኩም ሰላም።
እሱ እንዴት ነህ?
ደህና አልሐምዱሊላህ።
አንድ ጓደኛ ለሰላት የማይሰግድ ለእሱን ምክር እንድትሰጠው ፈልጌ ነው። አጠገቤ ነው ያለው።
ወንድም፣ አንድ ሰው በመጀመሪያ ሙስሊም ሊሆን የሚችለው ሶላትን ሲሰግድ ጊዜ ነው። ስብሐነ ወተዓላ ከሸሃደተይን ቃል በመቀጠል አብሮ አያይዞ ከኢማን በመቀጠል ሶላትን ያያይዛል። ሶላትን መስገድ ግዴታ ነው፣ ዋጅብ ነው። ሶላትን የሰገደ ሰው ምንዳው ጀነት እንደሆነ ተነግሯል። ሶላትን ያልሰገደ ሰው የዘላለም ጀሃነም ነው። እንዲህ ጊዜያዊ ተቀጥቶ ወደ ጀነት የሚመለስ እንዳይመስላችሁ። ሶላት የማይሰግድ ሰው ጀሃነም እንደሆነ አላህ በቁርአን ላይ ተናግሯል። ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ካፊር እንደሆነ ተናግሯል። አላህ በሱረት ላይ ምን አለ? ما سلككم في سقر قالوا لم نك من المصلين። ጀሃነም ሰዎች ይጠይቃሉ፣ ጀሃነም ውስጥ ለምንድን ነው ጀሃነም የገባችሁት? ምን አድርጋችሁ ነው ሲባሉ አንሰግድም ነበር ብለው የሚመልሱ የጀሃነም ተቀጮች እንዳሉ ተነግሯል በቁርአን ላይ። ሶላት ባለመስገዳቸው የጀሃነም እንደተፈረደባቸው አላህ በቁርአን ላይ ተናግሯል። ሶላት የማይሰግድ ሰው የጀሃነም እና እሺ፣ አንድ ይመልሳለን። እሺ፣ አመሰግናለሁ። አንድ የአላህን ድምፅ ሰምታችሁ፣ አንደኛ ጥያቄ የአላህን ድምፅ ሰምታችሁ ታውቃላችሁ ወይ? የአላህ ስብሐነ ወተዓላን ድምፅ አዎ፣ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሰምተዋል፣ በቀጥታ አናግረውታል። ይሄ ነው፣ አላህ ስብሐነ ወተዓላን በቀጥታ አናግረውታል። ከትውልዶቻቸው ከእርሳቸው ውጭ የሰማ አለ ወይ? አዎ፣ ከእርሳቸው ውጭም የሰማ አለ። አብዱላህ ብን ሐራም የሚባል የነቢ ሰለላሁ ዐለይሂ ወሰለም ሰሓባ አላህ ስብሐነ ወተዓላ በቀጥታ አናግሮታል። አዎ፣ ሙሳ ዓለይሂ ሰላምም እንደዛ፣ አደምም እንደዛ። ይወድሳር እኛ ጋር እንደ መጽሐፍ ቅዱስ ግን ከሆነ ኢየሱስ ክርስቶስ ምን ይላል? እግዚአብሔርን አንዳቸውም እንኳን አላያችሁትም፣ ድምፁንም ከቶ አልሰማችሁትም ይላል። አልተሰማም። እግዚአብሔር ምን ይሁን ምን የሚታወቀው ነገር የለም። እግዚአብሔርን ድምፁን ማንም የሰማ የለም ብሎ ኢየሱስ ክርስቶስ ይናገራል። እናንተ እስከተባለ እኛ ጋር አዎ አላህ ስብሐነ ወተዓላ ነቢያችን ሰለላሁ ዐለይሂ ወሰለም ሰምተውታል፣ በቀጥታ አናግረውታል ያለማንም መካከለኛ፣ እንዲሁም ደግሞ ሰሓቦች ይሄ ነው። እሺ እቀጥላለሁኝ። አንድ ይቅርታ ስለ ሶላቱ ወንድሜ ጀምሬያለሁኝ። ይቺ ልጅ ክርስቲያን ስለሆነች እንመልስላት ብዬ ነው። እሺ ስለ ሶላት እንቀጥል። ጥያቄ ሁለተኛ ካላት ታስታውሱኛላችሁ። ሁለት፣ መሐመድ የአላህን ድምፅ ሰምቷል ያውቃል ወይ? አዎ፣ እንደተናገርኩት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህን ድምፅ በቀጥታ ሰምተዋል፣ አናግሯቸዋል። ልክ ሙሴ እንዳናገረ እርሷንም ማነው እርሳቸውንም አላህ ስብሐነ ወተዓላ አናግሯቸዋል። እሺ እንዴት ሌላ ጥያቄ ካለሽ መጻፍ ትችያለሽ። እሺ ነቢያችን ሰለላሁ ዐለይሂ ወሰለም እንደሚታወቀው ወደ ሰባቱ ሰማይ እንዲያርጉ ካደረጋቸው በኋላ በቀጥታ ነው ያናገራቸው ያለማንም መካከለኛ። ሙሐመድ ሆይ እያለ ስማቸውን እየጠራ፣ ምንጭ ሶሒህ ሙስሊም 162 ላይ ታገኙታላችሁ። يا محمد እያለ፣ ሙሐመድ ሆይ፣ هذه خمس صلوات وأجرها 50 أجر። ሙሐመድ ሆይ፣ እነዚህ አምስት አውቃት ሶላቶች ዛሬ የምንሰግዳቸው ትእዛዝ አምስት አውቃት ሶላት ስንሰግድ ታያላችሁ አይደል ክርስቲያኖች? እነዚህን ሶላት አምላክ አላህ ያለማንም መካከለኛ በቀጥታ እያናገራቸው ለነቢዩ ሙሐመድ ያዘዛቸው ትእዛዛት ናቸው። ሙሐመድ ሆይ፣ በቀንና በሌሊት አምስት ጊዜ ሶላትን ለእኔ እንድትሰግድ ለአንተም ትውልድህም ግዴታ አድርጌብሃለሁ አላቸው። ሶላቶቹ አምስት ሲሆኑ ምንዳው ደግሞ 50 ነው። أي يا ربي አቤቱ ጌታዬ ሆይ እያሉ በቀጥታ እየመለሱለት እያናገሩት የተከሰተ የሆነ ክስተት ነው። ይሄ ታችኋል። ይሄ ነው። ልክ እንዲሁ አብዱላህ ብኑ ሐራም የሚባል ሰሃባ ከሞተ በኋላ በኡሁድ ጦርነት ጊዜ አላህ ስብሐነ ወተዓላ በቀጥታ አናገረው።
إن الله كلم أباك يعني جهارا አሉ። አብዱላህ ብን ሐራም የሚባለው ሰሓባ በሞተ ጊዜ፣ በኡሁድ ጦርነት ጊዜ ጃቢር ብን ዓብድላህ የሚባለው ሰሓባ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጣና አባቴ በኡሁድ ጦርነት ሞተ፣ በጣም አዝኛለሁ። ምክንያቱም ብድር ጥሎብን ነው የሄደው፣ ልክ እንዲሁ ህፃናት ልጆችን ጥሎብን ነው የሄደው፣ ምን እንደማደርግ አደናግሮኛል ብሎ ልጃቸው መጥቶ ጠየቀ። ألا أبشرك بما وقع لأبيك፣ ለአባትህ ምን እንደተከሰተ ልንገርህና አላበስርህምን አሉት። قال بلى፣ ያብስሩኝ እንግዲያውስ አንቱ የአላህ መልእክተኛ። ከዚያ በኋላ فقال له النبي صلى الله عليه وسلم፣ ነቢ صلى الله عليه وسلم ምን አሉት? إن الله كلم أباك يعني جهارا፣ አላህ አባትህን በቀጥታ ያናገረው፣ يعني بدون حجاب፣ ያለምንም ያለማንም መካከለኛ፣ ያለምንም መካከለኛ በቀጥታ አናገረው። فقال له እንዲህም አለው፣ سل ما بدا لك سأعطيك፣ የፈለግከውን ጠይቀኝ እሰጥሃለሁኝ አለው። ቸዋል እንግዲህ ከአኼራዊ ጸጋ ማለት ነው። ሰውየው ሞቷል። የፈለግከውን በዚህ ዓለም ጠይቅ አለው። ሰውየው ግን ስለ ምድራዊ ጥያቄ ነበር የጠየቀው። ዳግም እንደገና መመለሰ ምን አለ? يا ربي أطلب منك أن ترجعني إلى الدنيا وأقتل فيك في سبيلك مرة أخرى። ጌታዬ ሆይ፣ እኔ የምፈልገው ዳግም ወደ ምድር መልሰኸኝ ዳግም በአንተ መንገድ መስዋዕት መሆንና መስዋዕት ነው የምፈልገው ብሎ ተናገረ። يا عبدي قضيت ألا يعود فيها من مات፣ የሞተ ሰው ዳግም ወደ እርሷ እንደማይመለስ ይህም ወስኛለሁ። ይህን حتى ለነቢያቶችም አልተደረገም። ዳግም እንደገና ሰዎች ከሞቱ በኋላ ወደ ምድር ተመልሰው መኖር ይሄ የአላህ ስብሐነ ወተዓላ በቀጣዩ ዓለም የፈለገውን ጸጋ ጠይቅ ብሎት ይህንን አለ። ለማንኛውም ይህን ሰው በቀጥታ እንዳናገረው ያውና ማስረጃችን በቀጥታ አላህ ስብሐነ ወተዓላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አናግሯቸዋል። በቀጥታ ልክ እንዲሁ ይህም ሶሓባ አላህ አናግሮታል። እሺ፣ ስለዚህ ወንድም ስለ ሶላት አስመልክቶ ነቢያችን ሰለላሁ ዐለይሂ ወሰለም ግዴታ እንደሆነ ተናግረዋል። خمس صلوات افترضهن الله على العباد فمن أداهن فله عهد من الله بأن يدخله الجنة። በቀንና በሌሊት አምስት አውቃት ሶላቶችን አላህ በሰዎች ላይ ግዴታ አድርጓል። እነዚህንም ጠብቆ ለሰገደ አላህ ጀነትን ሊያስገባው ቃል ገብቶለታል አሉ። ገብቶሃል አይደለ? ይህ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ ምን አሉ? لا تترك صلاتك متعمدا فمن ترك صلاته متعمدا فقد برئت منه الذمة። አደራ ሶላትህን አውቀህ ሆን ብለህ እንዳትተው። አውቆ ሰው ሆን ብሎ ሶላቱን የተወ ሰው ከአላህ ዘንድ ያለው ቃሉ ጸድቷል ጠርቷልና። ቅድም ቃል ተነግሮናል አይደለ? ነቢ ሰለላሁ ዐለይሂ ወሰለም ነግረውናል። ከአላህ ጋር ቃል አለው ማንኛውም ሙስሊም ሶላትን ጠብቆ ለሰገደ ጀነት ሊያስገባው ቃል ገብቷል አላህ። ገብቷቸዋል። ይሄን ቃሉን አጥቷል ሶላትን የተወ ሰው ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ሶላትን የተወ ሰው ነገ የውመል ቂያማ ከፊርዓውን ጎን ነው የሚነሳው፣ ከእርሱ ጋር አብሮ ይቀጣል በጀሃነም ውስጥ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? تارك الصلاة يحشر مع فرعون وهامان وقارون وأبي بن خلف አሉ። وأبي بن خلف فرعون هذه الأمة الذي قتله النبي عليه الصلاة والسلام። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ሶላትን የተወ ሰው ነገ የትንሣኤ ቀን ከቀብሩ ሲነሳ ከፈርዖን ጋር የሚነሳዋል፣ ከፊርዓውን ጋር፣ ከሃማን፣ ከቃሩን እነዚህ ጋር ከኡበይ ብን ኸለፍ ጋር ይነሳል አሉ። ኡበይ ብን ኸለፍ ማለት በነቢ ሰለላሁ ዐለይሂ ወሰለም ጊዜ የነበረ፣ ነቢ ሰለላሁ ዐለይሂ ወሰለምን ከማንም በላይ አዛ ያደረገ ከሃዲ ነበር። ነቢ ሰለላሁ ዐለይሂ ወሰለም فرعون هذه الأمة እስከ ማለት ደርሰዋል። የዚህ ትውልድ ፈርዖን ማለት ይሄ ሰው ነው ብለው የገለጹት ሰው ከዚህ ሰው ጋር ነው ሶላት የማይሰግድ ሰው የሚነሳው። ምን ያክል ክፋት ላይ ቢሆን ነው ሶላት የማይሰግድ ሰው? የፈጠረውን ፈጣሪውን አምላኩን አላህ ነው እዚህ ዓለም እንድትመጣ ያደረገህ፣ እንድትበላ እንድትጠጣ ይህን ሁሉ ያመቻቸልህ ጌታ በቀን 5 ደቂቃ ቆመህ መስገድ ለእርሱ ማምለክ አቃተህ። ያ በምትሰግደው ለእርሱ ብለህ አይደለም። አላህ ብንሰግድለት ባንሰግድለት የሚጠቀመው የሚጎዳው ነገር የለም። ያ ጀማዓ፣ የሰው ልጅ ቢሰግድ ለራሱ ይጸድቃል በቀጣዩ ዓለም። አልሰግድም ቢል ለፈጣሪ በቀጣዩ ዓለም ጀሀነም ይገባል። ሌላ ነገር የለም። አላህ ስብሐነ ወተዓላ ምንም የሚጨመርለት ነገር የለም። ሁሉ በእጁ ነው። ሁሉ በስልጣኑ የሚጨምርለት የለም። ምንም ነገር የለም። ቦታቻላል የሰው ልጅ ብትገዛ ከፈጣሪ ዘንድ ትቀርባለህ። አልገዛም ብለህ እምቢ ካልክ ከእርሱ ትርቃለህ። ሌላ ነገር የለም። ሰይጣን ያንን ትእዛዝ ፈጽም በተባለ ጊዜ በሰማይ ላይ አልፈጽምም አለ። ራቀ ከአላህ ስብሐነ ወተዓላ። አደም ያችን ኃጢአት በመስራቱ ምክንያት ንስሐ አደረገ። አምላኬ ይቅር በለኝ አጥፍቻለሁኝ አለ። ወደ አላህ ይበልጥ ቀረበ እርሱ ደግሞ። ስለዚህ የሰው ልጅ ጽድቅ ቢያደርግ ለራሱ ነው፣ ይጸድቃል ከአምላኩ ከአላህ ዘንድ። አይ አልፈልግም አልታዘዝም ቢል አላህን የሚጎዳ ነገር የለም። የዓለም ሕዝብ እንዳለ ከዓለም እስከ ዓለም ፍጻሜ ድረስ የሰው ልጅ አላህ ስብሐነ ወተዓላ ቢክድ ከአላህ የሚቀንስበት ነገር ተቻላል።
ስለዚህ ብንገዛ ለራሳችን ما يفعل الله بعذابكم إن شكرتم وآمنتم كان الله شاكرا عليما። እናንተ ብታምኑና ብታመሰግኑ ብትገዙ እኔ እናንተን ከመቅጣት ምንም የማገኘው ነገር የለም እያለ ይናገራል። ይቷችኋል። እኛ ኢባዳ ባደረግን በተገዛነው ቁጥር ደረጃችንን ከፍ ሊያደርግልን ስለ እና ወንድም መስገድ አለብህ። የማይሰግድ ሰው ነቢ صلى الله عليه وسلم ካፊር ነው ብለዋል። العهد الذي بيننا وبينهم الصلاة فمن تركها فقد كفر አሉ። ሶላትን የተወ ሰው በእርግጥም ክዷል ብሎ ተናግረዋል። በሌላ ሐዲስ ላይ ምን አሉ? بين الرجل وبين الشرك والكفر ترك الصلاة፣ በሰውየውና በክህደት መካከል ያለው ሶላትን መተው ነው አሉ። ሶላትን ከተወ ወዲያው ይከፍራል ነው። ነገ የውመል ቂያማ ጀነት መግባት የፈለገ ሰው ብቸኛው መንገድ ሶላት ነው። ሶላትን ያልሰገደ ሰው ጀነትን አያገኝም። ነቢ صلى الله عليه وسلم الصلاة مفتاح الجنة አሉ። ሶላት የጀነት ቁልፍ ነች ብለዋል። ታዲያ ቁልፉን ሳትይዝ ብትሞት እንዴት ነው? ቁልፉን ሳትይዝ ብትሞት የትኛው ጀነት ልትገባ ነው? ቁልፍ የለህም። ቁልፉን የጀነትን ቁልፍ መያዝ የፈለገ ሰው ከዚሁ ከምድር ላይ የያዘ እርሱ ሶላት ነው። እሺ፣ ነገ ጥያቄዎችን ሰብስቤ እመጣለሁ። ትንሽ ከሌላ ሙስሊሞች ይሻላል። ሌሎች ጥያቄ ስንጠይቅ እንደሱ አይደለም፣ እንደሱ አይደለም። እሺ፣ في كل خير፣ በሁሉም ላይ ጥሩ ነገር አለ ኢንሻአላህ።
ጀዛኩሙላህ ኸይረን ሁሱ፣ በጣም ነው እናመሰግነው።
መርሐባ ወያኩም።